ጉዳቴ ፊቴ፣ ይኸኛው ፊቴም ይኸኛው ፊቴም ጆሮዬ ተቆርጧል።
ሰው ልጅ ላይ አይደለም አሲድ እንኳን የምታፈቅረው ሰው ላይ አይደለም ውሃ መድፋትም ትልቅ እንትን ነው ለእኔ።
አንድ ጡቴ ተቃጥሏል። ይሄ በሙሉ ደረቴ ከጀርባዬም እዚህ ግማሽ ድረስ ተቃጥያለሁ።
እወደዋለሁ አፈቅረዋለሁ የምትለው ሰው ላይ አሲድ ቀርቶ ሌላ ነገር የሚያደርጋል ብዬ አላስብም። የሆነ ፍቅር እውነት ፍቅር ይዞት ከሆነ ምናምን እንደዚህ ያደርጋል ብዬ በፍጹም አስቤ አላውቅም።
ከርቀት ትንሽ ራቅ ብሎ በእጁ ከስር ፌስታል አድርጎ በእጁ እንደዚህ አድርጎ ዞት እያየሁት ነበር። እኔ ግን አሲድ ይደፋብኛል ብዬ አላሰብኩትም ነበር በወቅቱ።
አሲድ ነው ሰው ልጅ የደፋው አሲድ። እና ይህ አሲድ ማለት የሰው ልጅ ሆን ብሎ ማለት ገጽታውን ለማበላሸት አስቦበት ለረዥም ጊዜ አስቦበት ያደረገው ስለሆነ ይህኔ በቂ ነው ብዬ አላስብም።
ለፖሊሱ አመለከትኩኝ። ፖሊሱም እንደዚያው ነው። አንድ አስቀርቦ ራሱ እንደ ለሞራል ብሎ ራሱ አስቀርቦ ለምን እንደዚህ ታደርጋለህ ብሎ አያውቁም።
አንዳንድ ሰው ምናልባት አደጋ አድርሶም እኮ የሚጸጸት ሰው አለ። ወይኔ ለምን አደረግኩ የሚል አለ። እሱ ግን ማታ እዛ 7 ሰዓት 8 ሰዓት ሆስፒታል እያለን ላጎቴ ሲደውልለት ነበር እና ደውሎ
ለዚህ ጉዳት የዳረጉኝ እነሱም ጭምር ናቸው። መጀመሪያ ስነግራቸው ይህን ነገር እርምጃ ቢወስዱ ወስደው ቢሆን ኖሮ እንደዚህ እሱም እየገነነ አይሄድም፣ እንደዚህ አያደርገኝም ነበረ።
እንግዲህ ለፖሊስ እሱን ነገር እኔ መያዝ እንዴት እንዳልተቻለ ለእኔ ግልጽ አይደለም። ያን ያህል
እያለቀስኩኝ ስነግረው እና እኔ ምን ላድርግ አሁን ምንም አድርጎሽ አላየሁትም አለ።
በቅድሚያ በዚህ አይነት ሁኔታ ውስጥ ሆናችሁ በተለይ እንደዚህ ታመሽ በዚህ አይነት ሁኔታ ውስጥ ሆነሽ እዚህ ድረስ መጥተሽ ለእዮሃ ሚዲያ ተመልካቾች ታሪክሽን ለማካፈል ስለመጣሽ ከልብ እናመሰግናለን። እንደው ስምሽን እና የትውልድ ቦታሽን አስተዋውቀሽን ብንጀምር።
ስሜ ሰላም ጊዜው እባላለሁ። የትውልድ ቦታዬ አማራ ክልል ምስራቅ ጎጃም ሞጣ ወረዳ ቀራኒዮ ቀበሌ ነው የተወለድኩት።
እንደው የልጅነት ሁኔታሽ ምን ይመስላል? የትምህርት ቤት ሁኔታሽ እሱን እናውራ እስቲ።
የልጅነት ሁኔታ ከቤተሰቦቼ ጋራ ነው። ቤተሰቦቼ ተንከባክበው ያሳደጉኝ ከእነሱ ጋር ነው እንትን ያልኩት። ከዛ ትምህርቴን ተማርኩ፣ እስከ 10 ተማርኩኝ። 10 ከደረስኩኝ በኋላ የግል ፋርማሲስት ነው የተመረኩት።
ሰላም እንግዲህ ያው የተማረችው እዛው ቤተሰብ አካባቢ ነው። እንግዲህ ባህሪዋ ጥሩ ነው። ስትማር ምንም silent ናት። ምንም አይነት መጥፎ ባህሪ ምናምን የለባትም። እዚያው አካባቢ ተምራ እንትናለች፣ እስከ 10 ተማረች። ከዛ ወደ ኮሌጅ ምናምን ገባች። ይህን ነገር የሰማሁት እኔ ዩኒቨርሲቲ ያለው እንትን የሰማሁኝ ያስቸግራት እንደነበረ፣ ከዛ ቤተሰብ ሲቸገሩ እንደነበረ ምናምን ዩኒቨርሲቲ ያለውን የሰማሁኝ እንትን።
የጉዳትሽ መጠን ምን ያህል ነው? እሱን እስቲ አስረጅኝ።
ጉዳቴ ፊቴ፣ ይኸኛው ፊቴም ይኸኛው ፊቴም ጆሮዬ ተቆርጧል። አንድ ጡቴ ተቃጥሏል። ይሄ በሙሉ ደረቴ ከጀርባዬም እዚህ ግማሽ ድረስ ተቃጥያለሁ።
ያው ያኔ ከባድ ነው የምልህ፣ ሰው ተጎድቶ ስታይ አይደለም ቤተሰብ የራሴ የሆነ ሰው ተጎድቶብህ ሰው እንደ የሆነ emergency ድረስ ስሜቱን ለመግለጽ ይከብድሃል። ማንኛውም ሰው መንገድ ላይ ራሱ እንደዚህ የሆነ አደጋ ተከስቶ ምናምን ስታይ የሆነ ውስጥ ይረበሻል። እንኳን አይደለም የራስ ሰው እንደዛ ሲሆንና ያኔ ማለት ያን ያህል ራሴ እንትን አልልም ነበር። ያ ዝም ብለህ እንዲሁ እንትን ማለት ብዙ አልነበርኩም። እየቆየሁ እየቆየሁ ምናምን በበነጋው እንደዚህ ነው የተረጋጋሁኝ።
እንደው ይህንን ጉዳት ካደረሰብሽ ሰው ጋራ የትና በምን አይነት ሁኔታ ተዋወቃችሁ?
የተገናኘ ነው እኔ ገበያ ላይ ባለሁበት ሰዓት ነው። እኔ ገበያ ሄጄ እኔ ከምገዛበት ላይ መጥቶ እንደሚገዛ ምናምን እኔ የምጠይቀውን ነገር ይጠይቃል። ከዛ የሚገዛ መሰለኝ እና ብሩ እንትን ሲል አይ በቃ ልተውለት አልኩና ትቼ እኔ ወደ ሌላ ቦታ ሲሄድ ተከትሎ መጣ ደግሞ ወደዚያና እኮ ያንን ልትገዛ መስሎኝ ነበር ስለው፣ አይ እኔ ልገዛ አይደለም ላጋዛሽ ነው ምናምን ሲለኝ፣ አይ አመሰግናለሁ አልኩኝና ዝም ብዬ እኔ የራሴን እንትን ብዬ ሄድኩኝ። ወደ ቤቴ ስሄድ ወንድሜ ነበረ፣ ታናሽ ወንድሜ፣ ከእሱ ጋር ነው ወደ ቤት አብረን የተመለስነው። አብሮ ሄደ። እኛ ስንሄድ አብሮ ዝም ብሎ የሚያልፍ ሰው ምናምን መስሎ ሄደ። እኛ ቤታችን ስንደርስ ዝም ብሎ ነው ቤታችንን አልፎት ሄደ። እሱ አልፎ እንደሚሄድ ሰው። ከዛ ሌላ ጊዜ እኔ ሞጣ ነበረ የተማርኩት ኮሌጅ። ወደዚያ ስሄድ እኔ ይጠብቀኝ ነበረ መሰል፣ አብሮ እኔ ከሚሄድበት መኪና ውስጥ ገብቶ እኔ እሄዳለሁ ምናምን አለና እኔ ከተቀመጥኩበት ጋር አብሮ ቁጭ ብሎ ከኔ ጋር ሄደ። ትራንስፖርት እኔ እከፍላለሁ ምናምን አለና ሊከፍል ሲል አይ እኔ አልፈልግም አልኩኝና የራሴን እንትን ብዬ ደረስን። ከዛ የዛን ቀን አይ እኔ እወድሻለሁ ምናምን አለና የሆነ ጥያቄ አቀረበ። ከዛ ሊሆን ይችላል ወንድሜ፣ ግን እኔ ጓደኛ አለኝ አልሆንህም ምናምን ብዬ አስረዳሁት።
ቤተሰብም ሲቸገሩ እንደነበረ ምናምን ዩኒቨርሲቲ እያለሁ ነው የሰማሁኝ እንትኑን። እስከምመጣ ግን ያው ቆየሁኝ። ከመጣሁ በኋላ ልጁን አገኘሁትኝ፣ አዋራሁትኝ። ማለት አካሄዱ ትክክል እንዳልሆነ፣ በዚህ ዘመን በዚህ ጊዜ እንደዚህ ነው እንዴ ልታፈቅር ትችላለህ፣ ግን በዚህ ሰዓት እንደዚህ ነው አጠያየቁ እንዴ እንትን እያልክ እያስፈራራህ እያንገራገርክ እንደዚህ ነው እንዴ ምናምን ነገር ብዬ የሚሰማ ከሆነ ብዬ ያው ለማስረዳት ሞከርኩኝ። ግን ልጁ ያው የሚሰማ አይነት አይደለም፣ የሆነ ተፈጥሮ የተበላሸ ነው። እና በዚሁ ቀጥሎ ምናምን የሆነ ሲያንገራግራት እንደዚህ ቆየ እና ሌላ ጊዜ ያው ባልታሰበ ስራ ቦታው ሄዶ ምናምን አሲድ ደፋባት።
ያን ቀን በነገርኩት አልበቃውም፣ በተደጋጋሚ እንትን ይለኛል። ይህን ጥያቄ ያቀርባል። አሁንም እነግረዋለሁ፣ አይሰማም። ስልክ ይደውላል። በስልክ ለማስረዳት ሞከርኩ፣ አልተረዳኝም። ስልኩን ዘጋሁት። ከዛ ስልኩን የእሱን ስልክ blacklist ሳስገባው በተለያየ በተደጋጋሚ በተለያየ ስልክ እየደወለ ይረብሸኛል። መንገድ ላይ የትም ቦታ ስሄድ አያስሄደኝም። በቃ እንደዛ እንትን ሲለኝ በጣም ረብሻ ሲያበዛብኝ ለቤተሰብ ተናገርኩ። ከዛ ለቤተሰብ ስናገር የኔ ቤተሰቦች ለሱ ቤተሰብ እንዲያስቆሙት ነገሩ። ግን ቤተሰቦቹም እሺ ችግር የለም አናስደርሰው ምናምን ይላሉ። ግን አላስቆሙትም። በቃ ላፋቸው ነው እንደዚያ የሚሉት እንጂ አንድም ቀን ብቻዬን ወጥቼ በሰላም አልመለስም። በቃ በመንገድ ያስቆመኛል፣ ያንገላታኛል። በቃ እንደዚያ ነው ሲያደርገኝ የቆየው። ከዛ በኋላ ደግሞ ለፖሊሱ አመለከትኩኝ። ፖሊሱም እንደዚያው ነው። አንድ አስቀርቦ ራሱ እንደው ለሞራሌ ብሎ ራሱ አስቀርቦ ለምን እንደዚህ ታደርጋለህ ብሎ አያውቁም። እሺ ይሉኛል፣ ግን አንድም ነገር አላደረጉልኝም። በተደጋጋሚ አንድ ጊዜ ብቻ አይደለም፣ በተደጋጋሚ ለፖሊስ ተናግሬ አንድም ነገር ያደረጉልኝ የለም። ነገሩን በ careless ነው በቃ ያለፉት። በመጨረሻ ፖሊሶችም ነግሬያቸው እንደዛ ዝም ብሎ እንዳለፉት ሲያውቅ በቃ ለፈለገሽ ፖሊስ ብታመለክች እኮ እንኳን ወረዳ ዞንም የትም ክልል ሄደሽ ብታመለክች እኔን ምንም ልታደርጊኝ አትችይም እያለ እንትን ይሉኛል። ከዛ ወንድሞቼም ለምን እንደዚህ ታደርጋለህ ብሎ በቃ እነሱም ለማስረዳት ሲሞክሩ እኔን ነው በቃ የሚያንገራግረኝ። ለምን እንደዚህ አሉኝ? እኔን ሌላ ቀን ብቻዬን ወጥቼ መንገድ ላይ ካገኘኝ በቃ እነሱንም እገልልሻለሁ፣ እንደውም እስኪ አንቺ ሌላ ሰው ትሆኛለሽ፣ እነሱንም እገልልሻለሁ ምናምን እያለ ያንገራግረኛል። እንደዚህ እያለኝ ነው ብዬ ለፖሊስ አሁንም ደግሜ ተናገርኩ። ፖሊሱን ቀርቤ ነግሬው ችግሬን እያለቀስኩ እየነገርኩት እያለ ስልኩን ስጭኝ አለና ስልኩን ሰጥቼው ደውሎ እንድትመጣ ብሎት አልመጣም። እንደዛ እየሆነ ራሱ ፖሊሶቹ ፈልገው እነሱ የእነሱን ቃል ሳያከብር ራሱ ፈልገው እንትን አይሉትም። በቃ ምን እንዳላቸው አላውቅም። አንድም ቀን ችግሬን ተረድተውልኝ አያውቁም። በመጨረሻ ለዚህ ጉዳት የዳረጉኝ እነሱም ጭምር ናቸው። መጀመሪያ ስነግራቸው ይህን ነገር እርምጃ ቢወስዱ ወስደው ቢሆን ኖሮ እንደዚህ እሱም እየገነነ አይሄድም፣ እንደዚህ አያደርገኝም ነበረ።
አንድም ነገር የተናገረውም ሕግ ስለሌለ በመጨረሻ ስራ ከምሰራበት ቦታ አምጥቶ እንደዚህ አደረገኝ።
እንደው ስታናግረው personally ሄዳ አናግረው ታውቃለህና ምላሹ እንዴት ነበር?
ስትነግረው ያረካቸው ነገሮች እንደዚህ እንደዚህ ለምን ታደርጋለህ? ይሄ ትክክል ነው ምናምን አልኩትኝ። አይደለም አለ። ለምን እንደዚህ እንደዚህ ያደረክ ምናምን ነገር፣ አይ በቃ ተሳስቻለሁ፣ እሺ ተሳስቻለሁ፣ እንደዚህ እንደዚህ ያልከው ነገር አዎ ትክክል ነው፣ ስህተት ነው። በሚቀጥለው በቃ ማለት አላረግም። ጓደኛ እንዳላት ነግረዋለች፣ ነገርኩት። ሰው ጓደኛ ካለው ልትወድ ትችላለህ፣ ግን ሰው ማለት ጓደኛ የራሱ የሆነ ጓደኛ ካለው መቼም ወይ አትደረብም ወይ ደግሞ በዛ መሀል ጣልቃ ገብተህ ምናምን ሰውን አገኛለሁ ብለህ አታስብም። ነገርኩትኝ ማለት ዝም ብዬ እንዲሁ ከራሴ ከዝም ብለህ ከሰው ጋር ስትኖር ያለኝን እንትን ከሰዎች የማገኘውን እንትን ነገርኩትኝ። ጥሩ አይደለም አካሄድ በቃ የተሳሳተ ነው ምናምን ነገር አልኩትኝ። አዎ ትክክል ነው፣ ስህተት ነው፣ በቃ አልደርስባትም ከዚህ በኋላ ጓደኛ ካላት አልደርስባትም አለ። በዚህ ተለያየን።
ከዛ በፊት እንደዚህ አይነት ፉከራ አድርጎ ነበረ? ተናግሮሽ ያውቃል?
አዎ።
እንደዚህ አሲድ እደፋብሻለሁ ብሎሽ ያውቃል ከዚህ በፊት?
አሲድ አዎ፣ በቃ የኔ ካላደረግኩሽ ቦምብ ነው የምጥልብሽ ምናምን እያለ ያንገራግረኝ ነበር።
ይህንን ለፖሊስ ተናግረሽ ነበር?
አዎ ተናግሬ ነበር።
ምንም አይነት እርምጃ ሊወስዱ አልቻሉም።
አዎ ምንም አይነት እርምጃ ሊወስዱ አልቻሉም። የሆነ ቀን እንደውም ፖሊሱ እና እኔ በቃ ይሄን ነገር ነገርኩትኝና በቃ አይደርስብሽም ሂዱ ወደ ቤታችሁ አለ። እኔ ምን ላድርግ በቃ መኖር አልቻልኩም ብዬ እያለቀስኩኝ ስነግረው እና እኔ ምን ላድርግ አሁን ምንም አድርጎሽ አላየሁሽም አለ። የሆነ ጉዳት ከደረሰብኝ በኋላ ነው ወይ ለእኔ ልትደርሱልኝ የምትችሉት ብዬ እንትን ስለው ምንም አድርጎሽ ምንም ሆነሽ አላየሁሽም አለ። በቃ ለእኔ እሱን የሆነ እርምጃ ለመውሰድ እኔ የሆነ ነገር ወይ ሙቼ ማየት ይኖርበት አላውቅም። እንደዚያ ብሎ ነው ምላሽ ሰጠኝ።
ምናልባት እኔ ተቋም መውቀስ አልፈልግም፣ ግን ተቋም ላይ ሰው መውቀስ እሱን እወቅሳለሁ። ምክንያቱም በዛ ልክ እንትን ስንል ነበረ ማለት ልጁ በዚህ ልክ እያደረገ እንደነበረ ለፖሊስ እንትን ስናሳውቅ ነበር። እኛ ምናልባት ሌላ አካላዊ እንትን ምናምን መውሰዱን እኛ morally በሱ ልክ አልነበረም ስናስብ የነበረው። በዚህ ሰዓት ሰውን መደብደብ ደብድበህ ማስተካከል ምናምን እንደዚህ እሱን እኔም ያው ሌላው ቤተሰብ በዚህ ልክ አያምንም እና ለፖሊስ ግን ያለውን ነገር እንትን እያለ ነበረ። ግን የሚገርመው እኔ ማለት ፖሊስ ብዬ ሳይሆን ፖሊስ ላይ ያሉ አንዳንድ ሌቦች አሉ። ፖሊስ ሆነው ግን ሌባ የሆኑ፣ ፖሊስ ብዬ አይደለም የምወቅሳቸው፣ ግን ፖሊስ ሆነው ሌባ የሆኑ አሉ። ማለት ወንጀለኛን አሁን ከሌባ ጋር አብረህ ብትፈልገው የማታገኘው እንደዚህ የሆነ እንትን እያሉ እኛን እያዘናጉ ግን ከእሱ ጋር የሆነ relation የነበራቸው ሰዎች አሉ። እነሱ ናቸው እኛን የሚያዘናጉ ለዚህ የሚያደረሱን።
አሲዱን የደፋብኝ 2014 ታህሳስ 18 ቀን ነው። እዞት ሲመጣ በቃ እዞት ሲመጣ እያየሁት ነበረ በዓይኔ። ከርቀት ትንሽ ራቅ ብሎ በእጁ ከስር ፌስታል አድርጎ በእጁ እንደዚህ አድርጎ ዞት እያየሁት ነበር። እኔ ግን አሲድ ይደፋብኛል ብዬ አላሰብኩትም ነበር በወቅቱ። አይኔ እያየ በቃ 20 ደቂቃ ምናምን የሚሆን እያየሁት ነበረ። ግን እኔ እንደዚያ ብዬ ስላላሰብኩ እዚሁ ቁጭ እንዳልኩኝ አምጥቶ ደፋብኝ።
የት ነበርሽ? ስራ ቦታ ነው?
ስራ ቦታ ነበርኩኝ። አዎ በር ላይ ነበር የተቀመጥኩት።
እንደው ሰዎች በመሀላችሁ ሊገቡ አልሞከሩም? እንደዚህ ሊደፋብሽ ሲመጣ?
ማንም እንደዚያ ይደፋባታል ሊደፋባት መጣ ብሎ የሚያስብ የለም። ባለሱቆቹም ሌሎችም አሉ እና ማንም እንዲመጣልኝ አልቻለም።
እንግዲህ ጉዳቱን የሰማሁኝ እኔ ስራ ቦታ ውዬ ከስራ ቦታ እየተመለስኩኝ አስታውሳለሁኝ። መንገድ ላይ ነበርኩኝና አጎቴ ነው ደውሎ በቃ የሆነ ሲል ነገር ሲለኝ ማስታወስ የሆነ እኔ ሞተች የሆነ እንጃ እኔ ማለት እንደዚህ አይነት ነገር ነውና እሱ ነው የነገረኝ። ከዛ ሆስፒታል ጠብቀን እንደዚህ ምናምን ነገር ሲለኝ ቀጥታ ወደ ሆስፒታል ነው የሄድኩትኝ እና ሆስፒታል ነው የመጣችው። እኔ ስራ ቦታ ወዳለሁበት አካባቢ ምናምን ሆስፒታል መጣች። እዛ ሆስፒታል ገባን። ያው የተወሰነ እንትን first aid ምናምን አድርገው ማታ ላይ ወደ 6 ሰዓት አካባቢ ምናምን ይመስለኛል ወደ ባህር ዳር ላኩን። ሄድን ማታ።
አንቺም ወንድምሽም ጓደኛ እንዳለሽ እንደነገራችሁ ነግራችሁኛልና ጓደኛ በእርግጥ ነበረሽ? ለዚህ ለሚያስቸግርሽ ልጅስ ጓደኛሽ ምን አይነት ምላሽ ሰጠ?
አይ እኔ ልጁን እንዲርቀኝ ስለፈለግኩ ነው እንጂ እውነት ጓደኛ ኖሮኝ አይደለም እንደዚህ ያልኩት። ግን እኔ ልጁን ስለማልፈልገው በዚህ መንገድ ነበር ማራቅ የፈለግኩት። ሌላ ነገር ከምናገረው አንተን አልፈልግህም፣ አንተ እንደዚህ አይነት ባህሪ አለህ፣ እንደዚህ አይነት ነህ ብዬ እንትን ከምለው ጓደኛ አለኝ ብሎ ለእሱ ለሞራልም የተሻለ ይሆናል ብዬ እሱን ለማራቅ የተጠቀምኩት እንትን ይሄ ነበር።
እንደው በተደጋጋሚ እየመጣ ሲያገኝሽ ቃል በቃል ምን ይል ነበር?
ተረጅኝ አይነት ነገር ነው። በቃ ለምን አትረጅኝም? ተረጅኝ ምናምን ነው የሚለኝ። ያው እኔ እንዴት ልረዳህ እችላለሁ? እረዳሃለሁ በቃ እንግዲህ የእውነት ፍቅር ይዞህ ሊሆን ይችላል፣ ግን እኔ ምንም ማድረግ አልችልም፣ ጓደኛ አለኝ ብዬ ነበር ምላሽ የምሰጠው
እንጂ ምንም አይነት ግንኙነት አልነበራችሁም።
ምንም አይነት።
ልጁማ ማለት የሆነ ለመግለጽ ራሱ የሚቸግር አስቸጋሪ አይነት ባህሪ ያለው፣ ነግረው የሆነ ሰዓት ምኑንም የማትጨብጠው አይነት ሰው፣ በቃላት የሚመስል፣ ዛሬ ስታገኘው የሆነ ሰው የሆነ አይነት ሰው ይመስላል። ሌላ ቀን ደግሞ ባህሪውን ስታየው የሆነ ሌላ ሰይጣናዊ የሆነ ባህሪ ያለው።
ቤተሰብ ያው እነሱም የሆነ ነገር እሱን ይነግሩታል፣ በቃ አረፍ ብለው ይነግሩታል። ከዚያ ውጭ ደግሞ ከኔ ጋር ወደ ፖሊስ ሄደው ያመለክታሉ። ከዚያ ውጭ እሱን ምን ወይ ካልገደሉ መግደልም ደግሞ እኮ አይፈቅድም። እንደዚያ ማድረግ ደግሞ የለባቸው፣ ማድረግ እንደሌለባቸው ያምናሉ። መኖር ይፈልጋሉ፣ አላማ ያላቸው ለዚያ ነው።
እናንተ በዚህ ልክ እሱ እርምጃ ሊወስድ ይችላል ብላችሁ አስባችሁ ታውቃላችሁ?
እኔ በፍጹም በዚህ ልክ እርምጃ ይወስዳል ብዬ አስቤ አላውቅም። ምክንያቱም እኔ ማለት እንዴት የመጀመሪያው ሰው ልጅ ላይ እኔ ማለት ሰው ልጅ ላይ አይደለም አሲድ እንኳን የምታፈቅረው ሰው ላይ አይደለም ውሃ መድፋትም ትልቅ እንትን ነው ለእኔ። ውሃ ብትደፋበት ራሱ የሆነ ሰው ላይ ውሃ ብትደፋ እሱ ራሱ ንጹህ ውሃ ብትደፋበት ለእኔ ሞራሌ እንትን አይፈቅደውም። እንኳን ደግሞ እወደዋለሁ አፈቅረዋለሁ የምትለው ሰው ላይ እኔ አሲድ ቀርቶ እኔ ሌላ ነገር የሚያደርጋል ብዬ አላስብም። የሆነ ፍቅር እውነት ፍቅር ይዞት ከሆነ ምናምን እንደዚህ ያደርጋል ብዬ በፍጹም አስቤ አላውቅም። እኔ
እንደው በተደጋጋሚ ስልክ ይደውል ነበር፣ በየመንገዱም ያስቆመኝ ነበር፣ ያገኘኝ ነበር ብለሻል። የዛ አካባቢ ተወላጅ ነው? አድራሻሽን እንዴት አገኘው?
አዎ እዚያው አካባቢ ነው ያለው።
ስልክሽን ከየት አገኘ?
ያው የቀበሌ ልዩነት ነው እንጂ አንድ አካባቢ ነው ያለ ነው። ስልኩንማ ከማንም ይቀበላል። እኔ ያለሁበትንም ያውቀዋል። እዚያው የአንድ አካባቢ ስለሆነ ያውቃል። እኔ በቃ በተደጋጋሚ በቃ እኔ በጣም እወድሻለሁ፣ አንቺን መተው አልችልም፣ የሌላ ሰው መሆንም አትችይም፣ አንቺ ሌላ ሰው ጋር ስትሄጂ ማየት አልፈልግም፣ በቃ ሰው አጠፋለሁ ነው የሚለኝ። በቃ እንደዚህ ነው የሚያንገራግረኝ ሁልጊዜ። እኔ ግን እንደዚህ አንገራግሮኝ ራሱ እንደዚህ ስለምታደርገኝ ብዬ እንትን ያልኩት ነገር የለም። የነካሁበትም ከሱ የወሰድኩበት ገንዘብ የለም። ቃሌን እሺ ብዬው መልሼ ቃሌን አላጠፍኩም፣ አልካድኩትም። ዝም ብሎ ነው በቃ አሰቃየኝ የኖረው። ከዚህ ይህን ከማድረጉ በፊት ራሱ የኔ ስቃይ ነበረ፣ ሲያሰቃየ ነበር። ነፃነት የለኝም ነበረ። በነፃነት ወጥቼ የምገባበት ቀን የለም ነበር። ለረጅም ጊዜ ሲያሰቃየ ነበር የኖረው።
እንግዲህ አምኗል። መጀመሪያ ላይ አምኗል። ፖሊስ ጣቢያ እንደገባ መጀመሪያ አምልጦ ነበር ከፖሊስ ጣቢያም እና ባመለጠበት ምናምን መጀመሪያ ቀርቦ ነበር ከፖሊስ ባመለጠበት ለማምለጥ በሞከረበት ማለት ነው። ቀርቦ ሲባል እኔ ያኔ አልነበርኩኝ የቀረበው ለማምለጥ በሞከረበት እንትን ነውና እንትኑ ግን አይቼዋለሁ፣ የሰጠውን የቃል ወረቀቱ ምናምን አይቼዋለሁ። እና አዎ አድርጌያለሁኝ፣ እንደዚህ ጠይቂያት ነበረ፣ ምንም ጥያቄ ልትቀበለኝ አልቻለችም። አሲድ ደፍቼባታለሁ። ከዛ በኋላም ተደብቄ ጠፍቼ ቆይቻለሁኝ። አሁን ፖሊስ ላይ ገብቼ ያው ለማምለጥ ሞክሬያለሁ የሚል አምኖ ነው እንትን ያለው። ሌላ ጊዜ ግን በቀጠሮ እሷም ቀርባ እንትን ሲባል አላደረኩኝም አለ ካደ ሌላ ጊዜ እንጂ የመጀመሪያው ጊዜ አምኗል። በሚቀጥለው ሲጠየቅ አላደረኩኝም አለ። ግን ምስክር ያው ስለነበረ አንደኛ መጀመሪያ ራሱም አምኗል የመጀመሪያው ጊዜ። በኋላ ግን ያው እንግዲህ ሌላ ሰው ያው እንግዲህ ያማክሩት ምናምን ሌላ ጊዜ ሲቀርብ አላደረኩኝም አለ። ምስክሮችም ነበሩ። ግን መጨረሻ ላይ ፍርድ ቤቱ አረጋግጦ ይገባል ያለውን ውሳኔ ወስኗል።
ጉዳቱን ካደረሰብኝ በኋላም ቶሎ በቃ ህግ አልያዘውም። ሌላ ሰው ነው የያዘው እንጂ በህግ ሊያዝ አልቻለም። እዚሁ ሀገር ውስጥ ነው ያለ። እዚሁ እያለ አይዙትም። ከተማ ውስጥ እየዋለ እንደሚውል እየታወቀ አልያዙትም እነሱ። በቃ በቸለልተኝነት ነው ዝም ብለው ያዩት የነበረና አንድ ወር ምናምን አልፎት ነው የተያዘው። ከዛ በኋላ ያው በቁጥጥር ስር ውሏል። አሁን ለጊዜው እንግዲህ
ከአንድ ወር በላይ በቁጥጥር ስር ሳይውል ቆይቶ ነበር ብላኛለች። እና እስቲ ምን ይመስላል ሁኔታው?
አዎ። እንግዲህ እሱ በጣም ግራ የሚያጋባ እንዳልኩ አንድ ወር ምናምን የሚሆን ያው አልተያዘም። ልጁ ያለው እዚያው ከተማ ነው። እዛው ወንጀሉን ከፈጸመበት የ17 ኪሎ ሜትር ምናምን አካባቢ ያለ ከተማ ነው። እዛ ከተማ ነው ያለው፣ ማለት ሲኖር የነበረበትም እዚያ ቦታ ነው ያለውና እንግዲህ ለፖሊስ እሱን ነገር እኔ መያዝ እንዴት እንዳልተቻለ ለእኔ ግልጽ አይደለም። ያን ያህል ስልክ ሁሉ ይደውል ነበር። የሚገርም ማለት የእሱ ባህሪ ግራ የሚያጋባው አንዳንድ ሰው ምናልባት አደጋ አድርሶም እኮ የሚጸጸት ሰው አለ። ወይኔ ለምን አደረግኩ ምናምን የሚል አለ። እሱ ግን ማታ እዛ 7 ሰዓት 8 ሰዓት ሆስፒታል እያለን ላጎቴ ሲደውልለት ነበር እና ደውሎ በቃ አዎ እንደዚህ አደረግኩ ምናምን ሲል ነበር እና እዚያው ከተማ እንዳለ ሁሉ ምናምን ሲናገር ነበር። ያው መጨረሻ ላይ አንድ ወር ምናምን እየሆነ እንደዚህ ቆየ። ፖሊሶቹም ያው እየፈለግን ነው የሚሉ አሉ። ማለት ፖሊስ ስል ሁሉንም ፖሊሶች እንትን ማለት አልፈልግም፣ ማለት መውቀስም አልፈልግም። ከፖሊስ ግን የተወሰነ ሰው ያው መውቅሰው ሰው ይኖረኛል። አሁን እንደዛ እየተባለ እየፈለግን ነው እንደዚህ ምናምን እየተባለ አንድ ወር ምናምን ቆየ። ያው እሱንም እንግርግሪያ ነበር ወደ እነሱ ራሱ ምናምን እየደወለ ቤተሰቦቹ ተይዞ ነበር የሆነ ሰዓት እሱን ካላመጣችሁ ምናምን በሚል እና ብትለቋቸው ይሻላችኋል፣ ያው እንደዚህ ያደርጋችኋለሁ ምናምን እያለ ወደ ፖሊስም ዛቻ ነበር እና ቆይቶ ከአንድ ወር በኋላ ደስታው ይባላል እና ሁለት እጩ እነሴ ወረዳ ውስጥ የሰላምና ደህንነት ቢሮ ላይ የሚሰራ እሱ ነው የያዘው። ያው ጃምቦ ቤት ምናምን ነው እንግዲህ የተገኘው።
እዛው አካባቢ ሳይርቅ
እዛው የሚኖርበት የነበረው አካባቢ ላይ ጃምቦ ቤት ነው የተያዘው። እንግዲህ
ያው በቁጥጥር ስር ከዋለ በኋላ በ14 አመት ነው የፈረዱበት።
14 አመት እኔ እንግዲህ ማለት ምንም ይሄ ምንም በቂ አይደለም፣ በቂ አይደለም ማለት እንዳልኩ እንግዲህ አሲድ ነው ሰው ልጅ የደፋው አሲድ እና ይህ አሲድ ማለት የሰው ልጅ ሆን ብሎ ማለት ገጽታውን ለማበላሸት አስቦበት ለረዥም ጊዜ አስቦበት ያደረገው ስለሆነ ይሄ በቂ ነው ብዬ አላስብም። ምክንያቱም ያጠፋው ማለት ፈጣሪ የፈጠረው እንትን ነው ያጠፋው እሱ። አሁን አንደኛው ጡቷ የቀኝ ጡቷ ሙሉ በሙሉ የለም። ይሄ ፊቷ በዚህና በዚህ ያለው እንትን የለም። ጆሮዎቿ የሉም። ከዚህ ከኋላ በኩል ያለው ፀጉሯ ዞ እንትን የለም። ለእኔ በቂ አይደለም ይሄ ማለት ሌላው ሰውስ ነገ ከዚህ ይማራል፣ ምን ይማራል ከዚህ? ምክንያቱም ብዙ ማለት አንዳንድ ሰው እንግዲህ ፍቅር ያው የፈጣሪ እንትን ቢሆንም ትክክለኛ ፍቃድ ያለ፣ ሌላ ደግሞ ዝም ብለው ፍቅር እያሉ አንዳንድ ሰዎችም ዝም ብለው ለተወሰነ ጊዜ በእሱ እንትን የሚያሉ እነሱ ከዚህ ምን ይማራሉ ነው። እኔ ይሄ በቂ አይደለም አስተማሪም አይደለም ብዬ ነው እንትን የምለው።
ህጉ በቃ ፍርዱ ተገቢ አይመስለኝም። አሁን ይሄ 14 አመት ብቻ ተፈርዶበት ከዚያ ሲወጣ ራሱ በእኔ ላይ ምን አይነት ጉዳት እንደሚያደርስ አላውቅም። በእኔ ላይ ብቻ ሳይሆን በቤተሰብ ላይ ሁሉ ብዙ ነገር ሲል ነበር እሱ የቆየ። ስለዚህ በቃ ተገቢውን ፍርድ ቢሰጥና እሱ ባጠፋው ልክ ቅጣት ቢቀጣ ደስ ይለኛል።
14 አመት ከተፈረደበት በኋላ እናንተ ክሱን አቆማችሁ? ይግባኝ አልጠየቃችሁበትም? ይህንን ጉዳይ በምን አይነት አንቀጽስ ነው እሱ የተከሰሰው?
ያው እንትን ብለናል፣ ግን ደግሞ የእሷ ሕክምና በጣም እንትን ስለነበረ መጀመሪያው ይሄኛው እንትን ከተገኘ እሷን ማሳከም ማትረፍ ነበር የኛ እንትንና ብዙ አይደለም ግን ከእነሱ ጋር የሆነ እንትን ብለናል፣ አግኝተናቸው እንደዚህ እንትን ብለናልና ያው በከባድ የአካል ጉዳት በማድረስ በሚል ነው እንትኑ
ክሱ የተመሰረተው ከባድ የአካል ጉዳት በሚል ነው።
አዎ፣ ግን ደግሞ መታየት
ከዛ በላይም መታየት ይችል ነበር።
የመግደል ግድያ ሙከራ ነበር መታየት ያለበት ምናምን ነገር የሚል በኋላ እንትን አለን። ግን እሱን ደግሞ እኛ በወቅቱ አልቻልንም። ህጉ እዛው እንትኑ ላይ ብቻ ብትሆን ችግር የለውም እንትን ትል ነበረ። ግን እሷን ማሳከም የመጀመሪያው እንትን እሷን ማሳከም ማትረፍ ስለነበረ እዚያ ጋር ነው እንትን ስንል የነበረው እኛ።
ከዛ በኋላ እንቅስቃሴ አላደረጋችሁም? ሴቶችና ህጻናትን ጨምሮ የሴት የህግ ባለሙያ ማህበር አለ እዚህ። እነዚህ አካላት እንዲያውቁት አላደረጋችሁም ጉዳዩ?
አድርገናል። የሴት የህግ ባለሙያዎች ማህበር አሳውቀን እዚያ ባህር ዳር ያሉትም አሳውቀናል። ከዚያ እዚህ መጠንም እዚህ ያሉትም ሰምተው ነበር በእነሱ በኩልና ባለፈው መጠው አይተዋት አይዞሽ ምናምን ብለዋት እንደዚህ ነው ተመልሰው የሄዱት። እና ቀጣይ ምን ማድረግ ያለብን የምናግዛችሁን እስኪ እንትን ብለን ምናምን የምናግዛችሁን ለማገዝ እንሞክራለን የሚል ነገር ብለው አይዞሽ ብለዋት ነው የሄዱት። ሆስፒታል መጥተው ነበር።
አሁንስ በምን አይነት ሁኔታ ላይ ትገኛለሽ? ምን አይነት ሕክምና አገኘሽ?
አሁን እግዚአብሔር ይመስገን ሕክምና አግኝቻለሁ። በጣም የተጎዳ አካል ስለነበረ ሰርጀሪ ተሰርቶልኝ ከዚህ ተነስቶ እዚህ ላይ ተለጥፎልኝ አሁን እግዚአብሔር ይመስገን ደህና ነኝ።
የሕክምና እርዳታው አሪፍ ነበር፣ ደስ የሚል ነው። ያው መጀመሪያ ሞጣ ነው የገባችው። ሞጣም በቃ ተሯሩጠው ምናምን ማገዝ የሚችሉትን አገዙን። ከዚያ በኋላ በአምቡላንስ ባህር ዳር ነው የገባነው። ባህር ዳርም እንደዚሁ አሪፍ ነበር፣ ጥሩ ነበር። ማለት ሆስፒታሉ ያኔ busy ነበሩ በጣም እነሱ ወታደሮቹ ነበሩ፣ busy ናቸው። ግን እንደዛም ሆኖ የነበረው እንትን ደስ የሚል ነው። እነሱ እንደውም በዚሁ አጋጣሚ thank you ማለት እፈልጋለሁኝ። ቀጥሎ ደግሞ እዚህም ስንመጣ በቃ የነበረው treatment ጥሩ ነው። አሁን እዚህ surgery ነው የተደረገላት፣ ያው የቆዳ surgery ነው የተሰራላት። እሱም ደስ የሚል ነበረ፣ አሪፍ ነው። በዚሁ አጋጣሚ እነሱን thank you ማለት እፈልጋለሁ። ማስተላለፍ የምፈልገው እንግዲህ ማለት እንዲህ በተለይ ወደ ፖሊስ ነው አሁን እንዲህ አይነት ነገር እንትን የምለውና ፖሊሶች አንዳንዴ እዚህ ላይ ማለት serious ነው ቢሰሩ ማለት እንደ ህጉንም morally ም እንዲህ አይነት ነገር ሲፈጠር ጥሩ አይደለምና ቀጥታ የሚመለከታቸው ማለት ሌላውንም ማህበረሰብ ይመለከታል። ግን ደግሞ የመጀመሪያዎቹ የሆነ ነገር ሲፈጠር ወደ እነሱ ነው የሚሄደውና እነሱ እዚህ ላይ እንደው serious ነው ቢሰሩ የሚል እንትን አለኝ። በቸልተኝነት ማለት ወንጀለኛ የእነሱን ስነ ልቦና እያዳመጠ ክፍተታቸውን ነው ብዙ ጊዜ የሚጠቀመውና ለዚህ ደግሞ እነሱ ምንም አይነት ክፍተት ማሳየት የለባቸውም ለወንጀለኛ የሚል እንትን አለኝ።